ይሄ የእጅ ጌጥ በጣም ነው የሚያምርብሽ። ከዚህ በኋላ እንዳታወልቂው እሺ? እና ከዚህ በኋላ አብረን ነው ዶክተር ጋር የምንሄደው። እኔ የምመርጠው ዶክተር እጅ ለእጅ ተያይዘን ነው የምንሄደው። አብረን የልጃችንን ልብ ምት የምናዳምጠው፣ የልጁንም ጾታ የምናረጋግጠው አብረን ነው። እሺ ወይ? እሺ ኦይሉ፣
እያሳመምከኝ ነው።
ኦይሉ ማሪ፣ በሆድሽ ያልሽው ልጅ እኮ የኔ ነው፣ የኔም ልጅ ነው። በእኔ ቤተሰብ ስም ነው የመጣው። ልጃችን እንዲችል ነው።
እያሳመምከኝ ነው።
እስቲ ወሬን አታቋርጪ። የማየውን ነገር የምታደርጊ ከሆነ እናትሽን፣ ወንድምሽን፣ አጎትሽን ጉድ ነው ማረጋቸው። ማናችሁንም አልተዋችሁም። ጓደኞችሽንም ሆነ ዘመዶችሽን፣ ቅርብሽ የሆነ ሰው ሁሉ የእጁን ያገኛል። መቼም ቢሆን አልፈታሽም። መቼም ከዚህ በኋላ የምተውሽ እንዳይመስልሽ። አንድ ነገር አደርጋለሁ የምትይ ከሆነ ምላሽ የከፋ ነው የሚሆነው። ይገባሻል አይደል? እውነት ነው የምልሽ። ስለዚህ አምባሩን ላደርግልሽ ይችላል። በጣም ጥሩ። በጣም ጥሩ።
መግባት ይችላሉ አቶ ታሪክ?
እሺ፣ የአሻራ ውጤት አልቆ መጣ እንዴ?
አልቋል፣ ግን ምንም አይነት አሻራ አልተገኘም። ስለዚህ ጠርሙሱ በደንብ ተጸድቶ ነበር ማለት ነው።
አዎ፣ እንደዛ ነው። ልክ ነህ። እንደዛ ነው የሚሆነው። እሺ፣ መሄድ ትችላለህ።
እሺ አቶ ታሪክ።
ከእናንተ ውስጥ ማን ነው ሊገለኝ የሞከረው? ጉዝዴ፣ የሺም፣ ከእናንተ ከሁለታችሁ ማን ነው እኔን ሊገለኝ የሞከረው? ማን ነው?
በጣም ያሳዝናል። አሁን ኦልታይ 20,000 ሰዎችን ሊያጭበረብር ነው። ለዛ ነው በዚህ ገንዘብ ጠበቆቹን የሚከፍለው አይደል? ተሳሳትኩ?
ልክ ነህ።
መጥፎ ሰው እንደሆነ እናውቃለን፣ ግን ይሄ ነገር በጣም በዛ። ይሄ ምን አይነት የለየለት እብደት ነው? ምን አይነት ብልግና ነው? ትልቅ ብልግና ነው። ውይ በጣም ይቅርታ ቶልጋ፣ እኔ እኮ አንዳንዴ ትንሽ አበዛዋለሁ።
ስለዚህ ይህንን አንተ ብቻ ነህ መውሰድ ያለብህ አለ።
አዎ እማዬ፣ አንተ ብቻ ነህ የምትወስደው ብሎኛል።
ኩባንያ ውስጥ ካሉ በሺዎች የሚቆጠሩ ሰራተኞች መሃል ገንዘቡን ለመላክ ግዴታ የግንባታ ስፍራው አለቃ መሆን አለበት።
ሆን ብሎ ነው የሚያደርገው። ለኦዛን ያወቅኩትን እውነት እንደነገርኩት ለማጣራት እየሞከረ ነው።
እኔም ብዬ የምል ከሆነ ካን በሕይወት እንዳለ እንደደረስኩበት ያውቃል። እኔ እሺ ብልም ደግሞ ይህንን ገንዘብ ወደ ጠበቃው መውሰድ ይኖርብኛል።
ይሄ በጣም በጣም ከባድ የሆነ ውሳኔ ነው።
ምንድን ነው የሚከብደው?
እንዴት ማለት? ምን ማለት ነው እማዬ?
ምኑ ነው የሚከብደው? አንተ አትወስደውም። በቃ እምቢ ትላለህ፣ አለቀ።
ቤት ስላደረስከኝ አመሰግናለሁ።
ውይ አንቺ ደግሞ ግዴታ እኮ ነው። ለምንድን ነው እንደዛ የምትይኝ?
አቤት ዘይነብ።
ኦይሉም የት ነው ያለሽው? ስለ አንቺ ሳስብ ነበር።
ደህና ነኝ፣ ደህና ነኝ፣ ደህና ነኝ። እዚሁ ነው ያለሁት፣ ቤት ነው ያለሁት። እየገባሁኝ ነው። እሺ ቻው።
እሺ በቃ ቻው።
ይሄው የኔ እመቤት።
እሺ ማለቴ ግን በር ድረስ እኔን መሸኘት እኮ አያስፈልግም።
አይ አይ፣ እንደውም እኔ አሁን ወደ ውስጥ አብሬሽ እመጣለሁ።
ለምን?
ውስጥ ገብቼ እናትሽን ሰላም ማለት አልችልም እንዴ?
መቼም ገብታ አትነግራትም አይደል?
ምንድን ነው? ስለ ልጃችን ነው? አትቀልጂ እንጂ። እንዴት ነው የምነግራት? እንዴት እንደዛ አደርጋለሁ? አንቺ ለመናገር ስትዘጋጅ እነግራታለሁ። እስከዛው አንቺን የሚያስከፋ ነገር አላደርግም። ማንም ሰው አንቺን እንዲያስከፋሽ አልፈቅድም። አንድም ሰው እንዲያሳዝንሽና እንዲያስከፋሽ አልፈልግም። ኦይሉ እሺ ውዴ፣ በአሁን ሰዓት እንደምትጠይኝ አውቃለሁ። ግን እኔ ለአንቺ ምንም ሳላመነታ ነው ሕይወቴን የምሰዋው። ይህንን ታውቂያለሽ አይደል? ስሚ ደግሞ ዛሬ ለእኛ ያደረግነው ነገር ልክ ነው፣ በእውነት ልክ ነው ብዬ አምናለሁ። ኦይሉ እውነቴን ነው የምልሽ። ዛሬ አስወርደሽው ቢሆን ኖሮ እስካሁን በቁጭት ራስሽን እየወቀስሽና እያለቀስሽ ነበር የሚሆነው። ኦይሉ ይህን ባደረግሽው ነገር በጣም አዝነሽና ተክዘሽ ነበር የሚሆነው። እውነቴን ነው የምልሽ። ይህን የሐዘንሽን ራሱ መቆጣጠር አትችይም ነበር። እውነቴን ነው የምልሽ አይደለ እንዴ? ይሄ ልጅ ነፍስሽ ነው ማሪ፣ ማሪ ደምሽ ነው፣ ደማችን ነው፣ የአብራካችን ክፋይ ነው። ለአንቺ ስለሚችለውን ነገር በሙሉ አደርግልሻለሁ። ያለኝን ነገር በሙሉ እሰጥሻለሁ። እሺ፣ በፍጹም እንዳታለቅሽ። ፈገግ ማለት አለብሽ። ከዚህ በኋላ እንዳታለቅሽ እሺ። እኔ መቼም ቢሆን በዚህ ምክንያት እንድታለቅሽ አልፈልግም። ተግባባን? ስለዚህ በቃ አታልቅሽ። እሺ። ቆይ እናትሽ ብትናደድብኝ ምንድን ነው የማደርገው? ቤራም ልጄን አስከፋት ብትልስ? በጣም ነው የማዝነው። የእናቷን አደራ ሳልወጣ ቀረሁ ብዬ አዝናለሁ። እኔ እንዳዝንብሽ አትፈልጊም አይደል? አይደል እንዴ? እኔም ደግሞ እንድታዝኝብኝ አልፈልግም። ምክንያቱም እኔ ሳዝን ካየሽ አንቺም አብረሽ ታዝኛለሽ። ምን ተሳሳትኩ? በይ ፈገግ በይ ማለት ፈገግ በይ የኔ ቆንጆ ፈገግ በይ እስቲ። በእውነት ጥሩ ነው። ተስማማ። ሌላ ማንም ይህንን ያሰበ ሰው የለም፣ ሊሆንም አይችልም። ስለዚህ በይ አሁን እጄን ያዥ እና እንግባ። በይኔ ማለት ነይ።
ምንድን ነው የምትይው እህቴ? እንዴት እንደዚህ ሊሆን ይችላል?
እማዬ እምቢ የምል ከሆነ ይገባዋል።
እና ቆይ ቢገባውስ ምን ይሁን? ያ የማይረባ እኮ ያ ሰው እኮ በሺዎች የሚቆጠሩ ሰዎችን ጎድቷል። አሁን ደግሞ ጉዳዩን በጉቦ ሊጨርስ እየሞከረ ነው። አይሆንም። እኔ ደግሞ እዚህ ውስጥ እንድትገባ አልፈልግም።
እማዬ እኔ ግን ከኦልታን መራቅ አልችልም፣ አልችልም።
አክስቴ ጉዝዴ፣ አባቴ ላይ የሆነ ነገር የምፈልግ ከሆነ ከኦዛን ውጭ ሌላ አማራጭ የለኝም።
ባይኖርስ ታዲያ ልጄ? እና ታዲያ ምን ይሁን?
እና ምንድነው ማድረግ ያለብን? ያደረገንን በሙሉ ዝም ብለን ልናልፍ ነው?
ምን እንለዋለን? በሺዎች የሚቆጠሩ ሰዎችን የሚጎዳ ሰው ከሆነ ዝም እንለዋለን።
እሺ፣ ገንዘቡን ያልወሰድኩም ይባል። ኦልታን ይህንን ገንዘብ በሌላ ሰው መላክ የማይችል ይመስልሻል እንዴ? ኢቦ ሊወስደው ይችላል። አብዱስ ሊወስደው ይችላል። ጠበቃውን እኮ አሳምኖ ጨርሷል። በዚህም አለ በዛ ጠበቃው ጋር ይሄ ገንዘብ መሄዱ የማይቀር ነው።
ማንም ወሰደው ማን አያገባንም። ኦዛን፣ እኛ ጣልቃ መግባት የለብንም። በቃ አለቀ።
ውይ እማዬ፣ እማዬ እባክሽ።
በቃ እኔ እምቢ ብያለሁ።
እንዴት አመሻችሁ?
ብሔራም እንኳን ደህና መጣ።
እንኳን ደህና መጣችሁ። ኦዛን በል በል ልጄ፣ አሁኑኑ ይህንን ቦርሳ ለባለቤቱ ስጥ። ቶልጋ ማሬ፣ እባክህ እባክህ። ኡሚት አንተ ሂድ። ምግቡ ስቶቭ ላይ ነው ያለው። ሂድና እየው። እሺ።
የምን ምግብ?
ምግቡ እየበሰለ ነው። ኡሚት በል ተነስና አሁን አየት አድርገው።
አክስት ጉዝዴ፣ መጥፎ ጊዜ ላይ ነው የመጣሁት መሰለኝ።
አይ አይ፣ ና እዚህ ጋር ቁጭ በል። አንድ የማናግርህ ነገር አለኝ።
በእውነት?
አዎ።
ግን ይህን ቀደም ብዬ ልናገር፣ ይሄ ስለ ቤቱ ኪራይ ከሆነ።
አይ አይ፣ ስለ ኪራይ አይደለም። አሁን ከልጄ ጋር ስላለህ ግንኙነት ላናግርህ እፈልጋለሁ።
እሺ እንነጋገር። ይኸው እንግዲህ ምን ተፈጠረ?
እንግዲህ ከዚህ በፊትም ነግሬሃለሁ። እንደውም እናትህን በፊት ነበር የማውቃት። ይገርምሃል፣ ናዛንና እኔ በጊዜው የሕግ ተማሪዎች ነበርን። አንድ ቀን ናዞ አክስቷ መታ እንደነበር ነገረችኝ። እንደ እውነቱ እኔም ቢሆን ደስ ብላኝ ነበር። ያው እንግዲህ ብሔራም አሁንም ቢሆን ለእሷ ያለኝ ስሜት እንዳልተቀየረ እወቅልኝ።
አመሰግናለሁ።
እሷ ያሳደገችው ልጅ በእርግጠኝነት ቤተሰቡን እንደሚወድ ያስታውቃል። በጣም ጥሩ ልጅ ነው የሚሆነው። ያ ልጅ ደግሞ አንተ እንደሆንክ በደንብ እወቅ። አንተ በጣም ጥሩ ልጅ እንደሆንክ አውቃለሁ። ግን እኛ በብዙ እንለያያለን።
እንዴት ነው የምንለያየው? እንዴት ነው የምንለያየው? ንገሪኝ።
ይህን ነገር እንዴት ብዬ ላስረዳህ? እኔ በስራዬ ምክንያት እኔ ሰውን መምታት አግባብ አይደለም ብዬ አምናለሁ። ሰውን መጉዳት ልክ አይደለም። ግን አንተ ብሔራም የምታደርገው ብዙ ነገር እንደዛ እንደሆነ በደንብ አይቻለሁ። እናትህ ግን ስለዛ ምን እንደምታስብ ምንም አላውቅም። ግን ደግሞ አንተ ለእኔ ልጅ አትሆናትም። ማለቴ አብራችሁ መሆን የለባችሁም። እና ደግሞ ሁለታችሁም እኮ ገና ልጆች ናችሁ። ገና ምንም አልኖራችሁም። በእርግጠኝነት አንድ ቀን የምትወዱትን ሰው ታገኛላችሁ።
ቆይ አልገባኝም። ስለዚህ የምትይኝ ነገር ማለቴ ከኦይሉም ጋር እንድንለያይ ነው የምትፈልጊው?
አዎ፣ ማለቴ ባጭሩ ልክ ነህ። መልሱ እሱ ነው። አዎ።
አክስቴ ጉዝዴ ግን ልጅሽን እኮ በጣም ወዳታል። ኦይሉምን በጣም ወዳታል። ዝም ብዬ ከልጅሽ ጋር ጊዜ እየፈጁ አይደለም ማለቴ እንደውም ላገባት ታስባለሁ።
ምንድን ነው ያልከው? ይቅርታ ስላቋረጥኩ፣ ግን ሁለታችሁ አብራችሁ መሆን የለባችሁ።
ምን ማለትሽ ነው እማዬ?
አሁን ፍቅራችሁ ጣፋጭ እንደሆነባችሁ በደንብ አውቃለሁ። ግን በዚህ እድሜያችሁ በፍቅር ሁሉም ነገር የሚፈታ እንደሚመስላችሁ አውቃለሁ። ግን ህይወት ሳያስቧት ትቀየራለች። ከዛ ያኔ ስታስቡት ገና ከመጀመሪያውኑ አብራችሁ መሆን እንደሌለባችሁ ይገባችኋል። በዛ ላይ ልጄ ኦይሉም የራሷ እቅዶች አሏት። በቅርብ ወደ ዩኒቨርሲቲ ትሄዳለች።
እማዬ እባክሽ እሱን ውሳኔ ለእኔ ተይልኝ።
አሁንም እኮ ዩኒቨርሲቲ መሄድ ትችላለች። ቆይ ማን ነው እሷን ከመማር የሚያስቆማት? ማን ነው የሚያስቆማት? ሰው ሊኖር ይችላል፣ ግን እኔ አይደለሁም። ሌላ የሚያስቆማት ሰው ካለ ስለዛ ማውራት እንችላለን። እኔ ደስ ይለኛል። መፍትሄ መፈለግ እንችላለን። ፍቅረኛ ብትማር ደስ ይለኛል። በጣም ነው የምኮራባት። በዛ ላይ ኦይሉምን ብትሆን ከዚህ በኋላ ከኔ ጋር መጣላት የምትችል አይመስለኝም። ደግሞ ኦይሉምን በጣም ወዳታለሁ። ሌላ ምንም የምለው ነገር የለም።
እኔም ብሔራምን እወደዋለሁ። በጣም ነው የምወደው እማዬ።
ኦይሉ፣ እኔ እንደሆነ አልፈቅድም ብያለሁ። እንድፈቅድልሽ የምትጠይቂኝ ከሆነ አልፈቅድም ነው የምለው። በቃ።
ፈቃድሽን በጭራሽ አልፈልግም። የአንቺን ፍቃድ አልጠየቅኩም። ለምን እንደዚህ አሁን ሰው ፊት እንደምታሳፍርኝ አላውቅም። አዎ በእርግጥ እንጣላለን፣ አንዳንዴ እንኮራረፋለን። ግን ይሄ ማንም ፍቅረኛ መሀል ያለ ነገር ነው፣ የተለመደ ነው።
ጉዝዴ፣ ድረገጹን ተመልክተሻል?
አይ ዛሬ እንኳን እሱን ማየት አልቻልኩም።
ሴዛይ በቁጥጥር ስር ውሏል። ሴዛይ በቁጥጥር ስር ውሏል።
ደህና ነህ?
ደህና አይደለሁም ኦዛን። ሁሉም ነገር አሁን ከብዶኛል።
ከብሔራም ጋር የተያያዘ ነው።
እኔ ነኝ እሷን ወደ እሱ የገፋኋት። ልታገኘኝ መታ ነበረ፣ መታረቅ ፈልጋ ነበር። እኔ ግን እምቢ አልኩ። አልቻልኩም። ምክንያቱም ክብሬ ተነካ ብዬ ነበር። እኔ እንደ ገፋኋት ነበር ማሰብ፣ ግን በተቃራኒ
ቶልጋ አሁን ከሰሊን ጋር አይደለም?
እሱም ባክተው ዝም ብሎ ነገር ነው ኦዛን። ኦይሉምን ለመጉዳት ያደረግኩት ተራ የሕፃን ጨዋታ። አሁን እኔ ይህንን ለመጨረስ እየሞከርኩ ነው ያለሁት። ማለቴ ሰሊንን ለመጉዳት እየሞከርኩ አይደለም።
ለምን? እውነት የሰሊን ነገር አሳስቦ ነው?
አላውቅም። ብቻ ኦዛን በጣም ውስብስብ ነው። በእኔ ምክንያት እሷ እንድታዝን አልፈልግም። በዛ ላይ ደግሞ ጥሩ ልብ ነው ያላት። ማለቴ ሰው ጥሩ ሲሆን እንደዚህ እናደዳለሁ ብዬ አስቤ አላውቅም።
ወንድሜ፣ ጥሩ መሆን እኮ አንዳንዴ ከባድ ሸክም ነው።
ኦይሉም ከብሔራም ጋር የሆነችው በእኔ ስለተናደደች ብቻ ነው። ኦይሉም ብሔራምን አትወደው።
እኛ እኮ ቁጭ ብለን ስለዚህ ነገር በደንብ አልተነጋገርንም። ግን ባትወደው ኖሮ አብሯቱ ኦይሉም እንደዛ ነች።
ልንገርሽ አይደል ዛሬ ማታ ያልፋል። በ5 ደቂቃው ሶስት ፈንጂዎች።
ሶስት ምን?
የመጀመሪያው ፈንጂ ገንዘቡ ነበር። ምን ነው አላየሽውም ነበር? እንግዲህ ጠረጴዛው ላይ ብዙ ገንዘብ ነበር። ኦይሉም ብዙ ገንዘብ ነበር። አላየሽውም እንዴ?
ወይ አላስተዋልኩትም ነበር።
የኦዛን ነው ከቶልጋ ጋር የሚያገናኘው ነገር ይኖራል? ሳስበው እንደዛ ይመስለኛል። ስለዚህ ምንም ነገር አታውቂም ማለት ነው? እውነቱን ተናገሪ።
አላውቅም አልኩህ እኮ።
ሁለተኛ ወንድሜ ሴዛይ ነበር፣ እስር ቤት ውስጥ ገብቷል። ምክንያቱ ምን እንደሆነ ምንም አናውቅም። ሶስተኛውና የመጨረሻው ፈንጂ ደግሞ እናትሽ ነበረች። በጣም ተቆጥታኝ ነበረ እ እኔን ስታናግረኝ ደግሞ አስተያየቷ የማስፈራራት ነበር። ወድጄዋለሁ፣ ግን እናትሽ ደስ ትላለች በእውነት። ከዚህ በኋላ የእናትሽ አንደኛ አድናቂ ነኝ።
ያለንን ነገር ስላልነገርካት አመሰግናለሁ።
አንቺ በፈለግሽው ጊዜ ብቻ ነው የምነግራት። አንቺ የማትፈልጊውን ነገር አላደርግም። ግን ቸኩያለሁ። ማለቴ ስለዚህ ነገር መቼ ነው የምንናገረው? በጣም ቸኩያለሁ።
ጊዜው ግን ገና አይመስልህም?
ወይ ጉዴ! ፈጣሪ አለ። ድንገት የሆነ ነገር እንዳይሆን ብለሽ ነው? አዎ እሺ፣ በቃ ገባኝ። ግን ልጃችንን ትንከባከቢዋለሽ አይደል? ይህንን የማስረዳበት መንገድ ቢኖር ደስ ይለኛል።
ምን?
ምን ያህል አንቺን እንደምወድሽ።
ውይ እንዴት ያለ ነገር ነው! ቆይ ምንድን ነው ናዞ?
የእውነት እኔ ምንም አልገባኝም ሙሚት ወንድሜ፣ ምንም።
አዎ፣ እነዚህ ከፍተኛ ክሶች ናቸው ኤልማስ።
ገንዘብ በማተም ነው የተከሰሰው ነው ያልሽ?
ኧረ ገንዘብ ማተም ብቻ አይደለም ሙስና፣ እጽ ዝውውር፣ የአሸባሪ ቡድን ድርጅቶችን መርዳትም ሁሉ አለበት።
ምንድን ነው የምትይው?
እውነቴን ነው ኤልማስ።
አይ ሴዛይ፣ እንደዚህ አይነት ሰው አይደለም። ይሄ ነገር ምንም አያስተማምንም። በእርግጠኝነት ሴራ ነው።
አዎ እሱማ ሴራ ነው፣ እርግጥ ነው ኤልማስ። አሁን ቢያንስ እንኳን የትኛው እስር ቤት እንዳለ ማረጋገጥ እንችላለን።
እንሞክራለን። ስለ ዝርዝሩ መረጃ እንሰብስብ። በደንብ መረጃ ሰብስቤ እነግርሻለሁ።
በጣም ነው የማመሰግነው። በቃ በጣም አመሰግናለሁ። ማለቴ አንቺ ጠበቃዬ ነሽ። ይሄን ላንቺ መናገር አሳፋሪ እንደሆነ አውቃለሁ፣ ግን ደግሞ
እንደዛ አይባልም ጉዝዴ። እኔ ጓደኛሽ አይደለሁም እንዴ?
እሱማ ነሽ።
እንደዛ ከሆነ እኔ ማመስገን አያስፈልግም። ታዲያ ሌላ ጊዜ ጓደኛሽን ታመሰግኛለሽ እንዴ? እኔ የማደርገውን አደርጋለሁ። በደንብ መረጃ አጣራለሁ። ታዲያ የደረስኩበት ነገር ካለ አሳውቅሻለሁ።
እሺ፣ መልካም ምሽት ማሪ።
ደህና ደሪ።
ቢያንስ እንኳን በሕይወት እንዳለ ማወቅ እንችላለን።
እንግዲህ
እንዴት ዋላችሁ?
አመሰግናለሁ። የሚያስፈልግ ነገር አለ እንዴ አቶ ሙራት?
ውሃ ፈልጌ ነው።
አመጣልህ እኮ ነበረ። እዚህ ድረስ መምጣት አያስፈልግህም። ዝም ብለህ ደከምክ።
አይ አይ፣ አንቺ ስራሽን ስሪ።
እሺ።
እራት ምንድን ነው የምንበላው?
ኮፍቴ፣ ኤሪስቴና በወይራ ዘይት ሳርማ ሰርቻለሁ። ትወደዋለህ።
በጣም አሪፍ ምግቦች ናቸው። መዓዛቸውም ጥሩ ነው። ኦ በልጅነቴ የማውቀውን ምግብ አስታወሰኝ። በጣም አሪፍ ነው።
አመሰግናለሁ።
በጣም አሪፍ። ስራሽን ቀጥይ። ቆይ ከመቼ ጀምሮ ነው የሺምን የምታውቂያት?
በጣም አጭር ጊዜ ነው።
5 ዓመት፣ 10 ዓመት? ንገሪኝ፣ ስንት ዓመት?
ያው እንግዲህ ወደ 8-9 ዓመት ገደማ የሚሆን ይመስለኛል።
አንታሊያ ውስጥ ጎረቤት ነበራችሁ አይደል?
የላይኛው የቤታቸው ክፍል ነበር የምንኖረው።
ስለዚህ የሺምን በደንብ ታውቂያታለሽ ማለት ነው።
እንግዲህ ትንሽ ትንሽ አውቃታለሁ ብል ማጋነን አይሆንብኝም።
እሺ።
ግን ቆይ ለምን ጠየቅከኝ?
እንግዲህ ሰሞኑን ትንሽ ባህሪዋ አልተቀየረብሽም ወይ ልልሽ ፈልጌ ነው።
አልገባኝም። እንዴት ማለት?
ግራ የተጋባች ትመስላለች። ማለቴ ምንም ነገር ስታደርግ የምታደርገው ነገር ውጤቱ ምን ይሆናል ብላ አታስብም። እኔንም ራሷንም አስቸጋሪ ሁኔታ ውስጥ ታስገባለች።
እውነት ለመናገር ይሄ ነገር እኔን አያገባኝም። ግን ምን መሰለ ታውቃለህ፣ እኔም እሱን አስተውዬ ነበር አቶ ሙራት። ነገሮችን በችኮላ ነው የምታደርገው። ዝም ብላ የመጣላትን ትናገራለች። ምን ይፈጠራል የሚለው ያሳስባል።
ያሳዝናል፣ ያሳዝናል። ግን ያው ከእሷ ጋር ስሆን ለውጥ የለው። እኔ የሚደረገውን አደርጋለሁ። ግን ከእሷ ጋር ሳልሆን ስቀር ውጤቱ በቃ በጣም መጥፎ ነበር።
በእርግጥ እሱን ልክ ነህ አቶ ሙራት። ደግሞ የማታውቅ ከሆነ ምን ልታደርግ ትችላለህ?
እኔም የምለው ይሄንን። ግን እስቲ ቆይ የምጠይቅሽን መረጃ እየተከታተልሽ ብታመጪልኝስ?
እንግዲህ እንዴት አድርጌ ነው እሱን ማድረግ የምችለው?
አትጨነቂ፣ ይቻላል፣ ይቻላል። ያው ምንም ቢሆን ይሄ የሚጠቅመው ለራሷ ለየሺም ነው አይደል? ደግሞ በእኔና ባንቺ መሃል ነው። አትጨነቂ፣ የሺም አታውቅም። እሺ ገባሽ?
እሺ።
ተስማማን?
እንግዲህ አንተ እንዳልክ አቶ ሙራት።
በጣም አሪፍ። መልካም ምሽት ይሁንልሽ።
አመሰግናለሁ።
የሚገርም ነገር ነው። ከዚህ በኋላ
አቶ ሴዛይ ጎብኚ አለ።
ጎብኛለህ?
አዎ ወንድሜ።
ሴዛይ።
ጉዝዴ፣ መጣሽ?
አዎ፣ በላ ቁጭ በል።
እንዴት ነው ያገኘሽኝ?
ሁላችንም አብረን ያገኘን፣ ሁላችንም ነን። ብቻ ድረ ገጽ ስንመለከት ብዙ ክስ አንተ ላይ እንደተመሰረተ አየሁኝ። ምንድን ናቸው?
በእውነት የማውቀው ነገር የለም። አላውቅም ጉዝዴ። ወደ ካናዳ እየሄድኩኝ ነበር። ከዛ ወደ አየር መንገድ አካባቢ ያለው መንገድ ላይ ፖሊሶች አስቆሙኝ። የእስር ማዘዣ አለን አሉኝ። ከዛ ወደዚህ አመጡኝ።
በምን ምክንያት?
እኔ ምንም አላውቅም። ማለቴ ብዙ ክሶች ናቸው። ምን እንደሆኑ ብነግርሽም አታምኚም። ለምሳሌ ብነግርሽ ከእጽ ዝውውር አንስቶ እስከ ገንዘብ ከማተም ብሎም አሸባሪዎችን እስከ መርዳት የሚል ነው። የሌለ ነገር ነው።
አዎ፣ የገንዘብ ዝውውሩ ዶክመንቶች ላይ ያለው ፊርማ ያንተ ነው የሚመስለው፣ ግን ያው ያንተ አይደለም አይደል?
በሐሰተኛ ፊርማ ነው የገንዘብ ዝውውር አካውንት የከፈቱት።
ስለዚህ እዚህ ነገር ውስጥ ባንክ ውስጥ ያለ ሰራተኛ አለበት።
በእርግጠኝነት።
በእውነት ይህ ትልቅ ሴራ ነው ሴዛይ። አብሮ ከሚሰራ ሰው መሀል አይመስልህም?
አዎ፣ በእርግጠኝነት ቢሮ ውስጥ የሚሰራ ሰው አለበት። ማለቴ ሌላ ማንም ሊኖርበት አይችልም።
ግን ሴዛይ በቁጥጥር ስር ስትውል ለምንድን ነው ያልደወልከው?
የሚስጥር ትዕዛዝ አለ ብለዋል። ታውቂያለሽ፣ ጠበቃዬ ጋር ብቻ ነው መደወል የምችለው።
ምን ነው እኔ ጠበቃ መሆን አልችልም እንዴ?
ማሬ።
ወይ።
ማሬ፣ እኔ እኮ እኔ አንቺን ማሳዘን ስላልፈለግኩኝ ነው። እንደሚታወቀው በቂ ችግር አለብሽ፣ ላስቸግርሽ አልፈልግም። ይሄ ደግሞ በጣም ትልቅ ሴራ ነው፣ ትልቅ ሴራ ነው። ታውቂያለሽ፣ አንቺ እዚህ ነገር ውስጥ እንድትገቢ አልፈልግም። ያው ስልኬን እንኳን ሳይቀር እንዳይሰራ አድርገው እንደቀየሩት ታውቂያለሽ።
ግን ሴዛይ ከስልክ እኮ በጣም ብዙ መልእክቶች ሲደርሰኝ ነበር።
እንዴት?
ለምሳሌ ልጄን አገኘኋት፣ ከልጄ ጋር ነኝ፣ ከልጅ ልጄ ጋር ነኝ ምናምን የሚሉ መልእክቶች። ለወንድም ኑማን ራሱ ለእሱም መልእክቶች ላኩለት። ቤቱን ዝጋውና ወደ አቫኖስ ሂድ የሚል።
ሊሆን አይችልም። እኔ ላይ የተነሳብኝ ጠላት አለኝ ማለት ነው። ያሳሰረኝም እሱ ነው ማለት ነው። እሺ፣ ግን ቆይ ላንቺ ለምንድን ነው መልእክት የሚልኩት? ለወንድም ኑማንስ ቢሆን ማን ነው?
ታሪክ።
ታሪክ። አዎ።
ታሪክ። አዎ፣ ከዚህ ነገር በስተጀርባ ያለው ታሪክ ነው የሚሆነው።
እርግጠኛ ነሽ? ከቢሮ የሆነ ሰው ሊሆን አይችልም?
ከቢሮም የሆነ ሰው አለበት፣ እርግጥ ነው። አዎ አለበት፣ ግን ዋነኛው ታሪክ ነው። እሱን እርግጠኛ ነኝ። እንደውም የሆነ ጊዜ ከሴዛይ ብዙ መልእክቶች የደረሱኝ ጊዜ ትዝ ይልሻል? አስታወስሽው? ከልጄ ጋር ነኝ ምናምን የሚሉትን ማለት ነው። እኔን ከሱ ቢሮ ውስጥ ማን ሊያውቀኝ ይችላል? ማንም የለም። ግን እኔን የሚያውቀኝ ሰው ነው ያደረገው። እኔም የማውቀው ታሪክ እንደሆነ ነው። አረጋግጥልሻለሁ። ከባድ ነው። አዎ ይሄ ነገር ልክ በመርፌ ጉድጓድን እንደመቆፈር ነው፣ ግን አደርገዋለሁ።
በመርፌ እንኳን መቆፈር ይከብድሻል። ምክንያቱም አሁን የሴዛይ ጠበቃ አንቺ ነሽ ጉዝዴ ውዴ። ስለዚህ እኛ አብረን እንመረምራለን።
አብረን እንቆፍራለን። እናም ጉዝዴ የታሪክንም እቅድ አብረን የምናጋለጥ ይሆናል። ሁል ጊዜ አንድ አይነት ነገር እየደጋገምኩልሽ እንደሚመስል ይገባኛል፣ ግን እመኚኝ በጣም ብዙ እንደዚህ አይነት ጊዜያቶችን አሳልፌያለሁ። እመኚ በስተመጨረሻ ማሸነፋችን አይቀርም። ስለዚህ አታስቢ።
እኔ ምንም አልጨነቅም።
ይኸው።
ምንድን ነው ማሬ? እየቀለድሽ አይደለም አይደል ማሬ?
አይ እየቀለድኩ አይደለም።
በእውነት ኤልማስ፣ ይሄ እውነት ነው? እውነቴን ነው። እስካሁን ድረስ ቤቴን ማስመለስሽን ማመን ከብዶኛል።
እንደውም አርፍጃለሁ።
አቶ ካዲር።
አቤት። ምንድን ነው ነገሩ?
ወደ መኪናው እንሂድ።
ልቀቁኝ! ማናችሁ እናንተ?
እንሂድ።
ልቀቁኝ! ልቀቁኝ እያልኩ ነው።
ተንቀሳቀስ፣ ተንቀሳቀስ።
ልቀቀኝ!
እንሂድ በልና ተንቀሳቀስ ብያለሁ።
እንዴ ማናችሁ እያልኩ እኮ ነው።
ዝም በለው፣ ወደ ውስጥ ግባ።
ማናንተ? ልቀቀኝ!
ዝም በል ተንቀሳቀስ፣ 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 ተንቀሳቀስ፣
ምንድን ነው? የት ነው የምትወስዱኝ? ማናችሁ? ቆይ ልቀቁኝ! ልቀቁኝ እያልኩ እኮ ነው። ቆይ ወዴት ነው የምትወስዱኝ?
ተንቀሳቀስ ብያለሁ።
ቆይ አንተ ማነህ? ከእኔ ምንድን ነው የምትፈልገው?
Bir küçücük dönerek.
ይህን የሕፃናት መዝሙር ታውቀዋለህ? ተው እንጂ። ልጅ እያለሁኝ እናቴ ትዘፍንልኝ ነበር። ማታ ላይ እንድተኛ ያደርገኝ ነበር። ቆይ ግን የቤተሰብ ስም ካሊድ ነው አይደል? ስለዚህ አሁን ላንተ ልዝፈንልህ ብዬ ነው። ምናልባት ካስታወስከው ብዬ ነው። ግን እንዳተኛሽ ጆሮችን ክፈትና በደንብ አዳምጥ። ከዛ በፊት አንተ ማለት ግን የታሪክ የኖርሶ ደንበኛ ነበርክ። በተጨማሪም ቅርስ አዘዋዋሪ ነበርክ አይደል? እውነት ነው አይደል? ወይ አንተ ደግሞ አትፍራ፣ እንደ ወንድ ልጅ መልስ እንጂ።
አልገባኝም። ቆይ አንተ ማነህ?
የምነግርህን በደንብ አዳምጥ ከፈለክ። ግን ቆይ ያ ካራኩርት ከጀርመን እንደተመለስክ ያውቃል እንዴ? የካራኩርትና የወንድሞች የሆነ ንብረት ለረጅም ጊዜ ወደ ውጭ ሀገር ስትልክ ነበር። ከዛ የተወሰነ ያህል ንብረት ግን ጠፋባቸው አይደል? ካዲር፣ እኔ ወይ ጠላት ነኝ ወይ ጓደኛ ነኝ። ጓደኛ እንደሆን የምትፈልግ ከሆነ የወይዘሮ ጉዚዴን ቤት ለእሷ መመለስ አለ። ስማ ደግሞ አንተም ሆነ ሌላን ሰው ለምንድን ነው የምፈራው የምትል ከሆነ ልክ እንደ ብዙ ቢራቢሮች አንተንም ለ3 ቀን ብቻ መኖር እንድትችል ነው የማደርገው። እሺ ትሰማኛለህ አይደል? በል በረድ፣ ወደ ተፈጥሮ ተመለስ። ወይዘሮ ኤልማስ
ስራው አልቋል። ካርታውን መልሶ እንደተባለውን በጉዝዴ ስም አዙሮታል።
አሪፍ መልካም ዕድል እመኝልሃለሁ። እኔ ብቻ የሆነ ነገር ልጠይቅሽ።
እዚህ ነገር ውስጥ የአንተ እጅ እንዳለበት ጉዝዴ ልታውቅ አትፈልግም አይደል? ችግር የለም።
እሺ፣ ምክንያቱም እሷ እንደዚህ አይነት ነገር አትወድም። ሁሉ ነገር ህጋዊ መሆን አለበት።
እሱን አውቃለሁ። እንግዲህ ለሁሉም ነገር አመሰግናለሁ ብሔራዊ ጉዴ።
ምንም አይደለም ኤልማስ፣
ሌላም ጊዜ አብረን እንሰራለን።
እንሰራለን። ቻው። እሺ።
ይህንን ነገር በህጋዊ መንገድ አላገኘሽም አይደል? አይደል?
ያው አልዋሽሽ፣ ግን ትንሽ አስደንግጬዋለሁ። በቃ እመኚ፣ እኔ አንቺ እንደዚህ አይነት ጉዳዮች ላይ እንዴት እንደምትሆኝ አላውቅም እንዴ እ?
የሆነ ነገር ልንገርሽ፣ ማንም ሰው አልተጎዳም ነበር። እንደምታስቢው ምንም አይነት ህግም አልተጣሰም።
እሺ፣ አትንገሪኝ በቃ። እንደው ምንም መስማት አልፈልግም።
መረጋጋት ትችያለሽ። እዛ ቤት ውስጥ ደስተኛ ትሆኛለሽ ብዬ ተስፋ አደርጋለሁ።
በጣም ደስተኛ ሆናለሁ።
ኦዛን፣ ኦዛን፣ በል ተነስ።
ቶልጋ፣
ደህና አደርክ?
እንዴት አደራችሁ?
ቡና ትፈልጋለህ?
አመሰግናለሁ።
መልካም ቡና። ኦዚ፣ ይህን ምን ልታደርገው ነው?
እንግዲህ ያሰብኩት ቦርሳውን አሁን ወስጄ የኦልታን ካሲፎግሉ ፊት ላይ ወርውሬ መምጣት ብቻ ነው። የፈለግኩትን ማለት ነው የማደርገው። የሚሰማኝን ነገር በሙሉ አንድ በአንድ በአካል ለሱ መናገር ነው የምፈልገው። ከዛ መውጣት። ግን ያው እንደምታውቀው አልችልም።
በነገራችን ላይ ከዚህ ነገር ላይ ምንም የምንጠቀመው ነገር የለም።
እና ቆይ ታዲያ ምንድን ነው ድምዳሜው?
የሆነ ነገር ማሰብ፣ የሆነ መላ ነው።
እማዬ ነች። አቤት እማ። ምን? እንዴት? እማዬ እየቀለድሽ ነው?
አክስቴ ኦሊቮቹን ጠረጴዛ ላይ አድርገሻቸው?
አዎ አድርጌዋለሁ። አራቱንም አይነት አድርጌያለሁ። ሁለት አረንጓዴና ሁለት ጥቁር። ይኸውልሽ ፍሪጁ እኮ ሙሉ ነው። የፈለግሽው ነገር ሁሉ አለ። ፎርማጂ፣ ሳላሚ፣ ሶሴጅ፣ ሱቹክ። ጠረጴዛ ላይ ካሉት ምረጪ። እሺ ሙዴ።
ሙራት እኮ ቤት ውስጥ ሲሆን እንደዛ ነው።
ሻዩን አፈላሽ እንዴ?
አዎ አፍልቻለሁ።
ሙራት የት ነው ያለው? ሶፋ ላይ ተቀምጧል እንዴ?
ገላውን እየታጠበ ነው። ተመልሶ ይመጣል።
ቶሎ እናዘጋጅና ቁጭ ብለን ብንጠብቀው ይሻላል።
ዳቦ ተዘጋጅቷል እንዴ?
አዎ ሁሉም ተዘጋጅቷል። አታስቢ።
ጥሩ በቃ እንሂድ፣ እርቦኛል።
ጥሩ እሺ። እንቺ እኔም እርቦኛል።
በይ።
ተመልሼ ስመጣ የቀረውን ወስዳለሁ።
ምንድን ነው ነገሩ?
እማዬ አክስቴ ጉዝዴ ልትጠይቀኝ መታ ነው።
ምንድን ነው ነገሩ አልኩ እኮ። እቤቴ ውስጥ ምን ታደርጊያለሽ? ያውም እኔ ቤት ውስጥ። ከቤቴ ውጭልኝ፣ አሁኑን ውጭልኝ።
ግን እውነቴን ነው፣ አሪፍ ምግብ ነው ያዘጋጀሽ።
ይሄ በጣም ጣፋጭ ነው።
እንቁላል ቢኖር ደስ ይለኝ ነበር። አጎቴ የማርማራታ ነው።
እንዴት ነው? በጣም ይጣፍጣል አይደል ወንድሜ? በእውነት ይህንን የሰራው ሰው አድናቂው ነኝ። በጣም አሪፍ ነው። በጣም ጣፋጭ ነው። የሚገርም ነው። የሚገርም ነው አይደል? እንደዚህ ነው።
አዎ ኦሚት፣ ውስጡ ለስላሳ ነው እና ውጩ ደግሞ ደረቅ።
ነይ ወደዚህ ኦይኩ።
ከአጎቴ ኦሚት ጋር መቀመጥ ነው የምፈልገው።
ኦይኩ ነይ ወደዚህ ብያለሁ። ነይ ወደዚህ ተነሽ። ጭቅጭቅ አልፈልግም። አሁኑኑ ከቤት ውጭ፣ አሁኑኑ።
ቆይም አለ ግን እኮ ይሄ ቤት ያንቺ አይደለም።
ምንድን ነው የምታወሪው?
ማሬ ረሳሽው? ይሄ እኮ የኔ ቤት ነው።
ጉዝዴ ውዴ፣ ጤነኛ አትመስይም፣ ምንም አትመስይም።
ያኔ ከዚህ ቤት ስወጣ ይህንን ቤት ብዙም እንዳትለምጁ ስልሽ ታስታውሻለሽ አይደል? የኔ ቆንጆ፣ ቤቱን አስመልሰዋለሁ ብዬሽ ነበር። አስመልሼዋለሁ። አዎ ወስጄዋለሁ።
ሙራት፣ ሙራት!
የሺም ለምንድን ነው የምትጮኺው?
ታሪክ
እዚህ ደግሞ ምን እያደረጋችሁ ነው?
ቁርስ እየበላን።
ቤቴን ላስመልስ ነው የመጣሁት። ታሪክ በሉ እቃችሁን ሰብስባችሁ።
የምን ቤት ነው? ምንድን ነው የምታወሪው ሴትዮ?
ቤቴን አስመልሼዋለሁ እያልኩህ ነው ታሪክ።
አዎ እሱንማ ሰማሁሽ፣ ግን እስካሁን እንዴት ከቤትሽ እንደተባረርሽ እንዳልገባሽ ነው ያልገባኝ። ግድ የለም ተይው፣ ቀስ በቀስ ቤትሽ እንዳልሆነ ይገባሻል። እሺ ይገባሻል።
ይሄንን እንካ፣ በስሜ ነው።
ይሄ
አይ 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 ተሳስተሃል፣ እመነኝ። በይ አሁን ዕቃሽን ይዘሽ ውጪ።
አንተ ሰውዬ ለምንድን ነው ፖሊስ የማጠረው? ለምንድን ነው የማጠረው? ምንም እየገባኝ አይደለም።
የሺም ዝም በይ እስቲ አንዴ። ስሚ፣ ይሄ ቤት እኮ
የኬሌቤክ ቤት ነው ልትለኝ ከሆነ ከእሱ ጋር በደንብ ተስማምቻለሁ። በይ የኔ ቆንጆ እቃዎችሽን ያዢና ጥፊልኝ። ቶሎ በይ፣ በይ አፍጥኙ በይ።
አንድ ጊዜ ይህንን ነገር አስረጅኝ፣ ካለበለዚያ ግን ሴትዮ
ካለበለዚያ ምን ልታደርግ ነው? እኛም በተራችን ፖሊስ እንጥራ እ? እንደዚያ ይሻላል። ታሪክ ማን ነው የዚህ ቤት ባለቤት? እኔ። ቤቴን አከራይቻችኋለሁ? አላከራየኋችሁ። ስለዚህ ታዋቂው ጠበቃ አቶ ታሪክ ምን ይሻላል ትላለህ? አሁን ያለህበት ሁኔታ በደንብ ገብቷል አይደል? እ? ይሄ ህጋዊ ስሙ ምንድን ነው? ህገ ወጥ ቤት መያዝ አይደል? ስለዚህ እዚህ ቤት የመሆን መብት የለህም። ምን ይሻላል? ስለዚህ ፖሊስ ልጥራ እንዴ?
ከግል ንብረቶችሽ ውጭ ምንም አልወሰድሽም አይደል?
ምክንያቱም ቤቱን ከነ ንብረቱ ነው የገዛ ነው። ማለቴ የሻይ ማንኪያው ሳይቀር የኛ ነው።
በሉ ውጡ፣ ሂዱ። የቤቱ ባለቤት ተመልሷል።